ወቅፍ ማለት ምንድን ነው? ተሕቢሱ ልአስሊ ወተስቢሉ ተመራ፣ መሬቱም ሆነ ተክሉ በእኔ ቁጥጥር ሆኖ ፍሬው ግን ድሃ እንዲበላው ፈቅጃለሁ ቢል ወቅፍ አደረገ ይባላል። በኺን በኺን ዛሊከ ማሉ ራቢሕ፣ የማይሸጥ፣ የማይለወጥ፣ የማይወረስ የሆነ property ለኸይር ስራ ማዋል ማለት ነው። بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። ዛሬ ይዤላችሁ የመጣሁት የወቅፍን ጉዳይ ነው። ወቅፍ ማለት ምንድን ነው? መሽሩዕነቱስ ምን ያህል ነው የሚለውን ነው። ወቅፍ ማለት ተሕቢሱ ልአስሊ ወተስቢሉ ተመራ ወይም ወተስቢሉ ልመንፈዓ፣ አንድን ነገር ራሱን በአንድ ነገር ላይ፣ በአንድ አገልግሎት ላይ እንዲያጥር አድርጎ ፍሬውን ወይም ውጤቱን ለሚገለገለው አካል መፍቀድ ማለት ነው። ግልጽ ለማድረግ ያህል አንድ ሰው የአትክልት ማሳ ቢኖረው ይህንን የአትክልት ማሳ ወቅፍ አድርጌያለሁ፣ መሬቱም ሆነ ተክሉ በእኔ ቁጥጥር ሆኖ ፍሬው ግን ድሃ እንዲበላው ፈቅጃለሁ ቢል ወቅፍ አደረገ ይባላል። ህንፃ ሊሆን ይችላል፣ የንግድ ቦታ ሊሆን ይችላል፣ የሚከራይ ነገር ሊሆን ይችላል። ብቻ ቋሚ የሆነ ንብረት ንብረትነቱ በአንድ አካል ቁጥጥር ሆኖ አገልግሎቱ ለሆነ ነገር እንዲውል ማድረግ ነው ወቅፍ ማለት። ለምሳሌ መሬቱን ለመስጂድ ወቅፍ ቢያደርግ ሰርቶ መስጂድ ነው ካለበት ጊዜ ጀምሮ የአላህ ነው። አስተዳደሩንና ውስጡ ያሉ ስራዎችን መምራት ወቅፍ ያደረገው ሰው በሚያስቀምጠው መስፈርት መሰረት ይሆናል። ፊቅሁ ይሄ ነው። የበለጠ ግልጽ ለማድረግ ያህል አንድ መስጂድ ሰርቼ፣ መስጂዱ ወቅፍ ነው፣ የአላህ ነው። በዙሪያው ደግሞ በራሴ መሬት ላይ ህንፃዎችን ብሰራ እነዚያ ህንፃዎች የእኔ መሬት ላይ እስካሉና እኔ እስከሰራኋቸው ድረስ የእኔ ንብረት ናቸው። ከፈለግኩኝ ግን ገቢው ለመስጂድ ይሁን ማለት እችላለሁ። ይሄ ወቅፍ ነው። ከዚህ ቀጥሎ የሚያነጋግረው ምንድን ነው? ማን ነው manage የሚያደርገው የሚለውን ነው። ይሄ ወቅፍ ያደረገው ሰው የሚያስቀምጠው መስፈርት ተቀባይነት ይኖረዋል በሸሪዓው። እኔ ወቅፍ አድርጌዋለሁ የማስተዳድረውም እኔ ነኝ ካልኩኝ አንድ አካል መጥቶ አይገባህም ሊለኝ መብት የለውም ሸርዓን። ይሄ ፊቅህ ላይ ያለ ነገር ነው። ኪታቡል ወቅፍ ከትናንሽ የፊቅህ ኪታቦች እስከ ትላልቁ ድረስ አለ። በሁሉም መዝሀብ በዚህ መልኩ ነው የሚያስቀምጠው። ባይሆን ምንድነው ንብረትነቱ ከባለቤቱ ይወጣል የአላህ ይሆናል ወይስ በሱ እጅ ነው ያለው አገልግሎቱን ብቻ ነው የሰጠው የሚል የሐነፊዮችና የሻፊዕዮች እንዲሁም የጅምሁሮች ኺላፍ አለ።
ሐነፊዮች ሚልክነቱ ከባለቤቱ አይወጣም፣ ሀሳቡን መቀየር ቢፈልግም ይችላል አይነት አስተያየት አላቸው። ጅምሁሩል ዑለማ አይ የማስተዳደር ነው እንጂ የመውሰድ መብት የለውም። ማስተዳደሩ ግን እሱና እሱ ለሚወክላቸው ሰዎች ነው የሚሆነው። አጠቃላይ እሱም ይቅርብኝ ለመስጂዱ እንደፈለገ ተሰሩፍ ያድርግ ቢል መስጂዱን የሚመለከተው አካል ይመራዋል። አስሉ ወቅፍ ይሄ ነው። ወቅፍ መሽሩዕ ነው ወይ? አዎ። በኸይር ላይ ከሚወጡ ወጪዎች መካከል አንዱ ወቅፍ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የአደም ልጅ ወይም ሰው ሲሞት ኢዛ ማተ ልኢንሳን እንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ ስራው ይቋረጣል ሶስት ነገር ሲቀር። ምንድን ነው? አንደኛው ዒልሙ ዩንተፈዑ ቢሂ ሰደቀቱን ጃሪያ ብሎ ነው የሚጀምረው። ሰደቀተን ጃሪያ ማለት ተቋራጭነት የሌለው ሰደቃ ነው። ተቋራጭ ሰደቃ እለቱን የቸገረው ሰው ነበረ፣ ልብስ አንስቼ ሰጠሁት፣ ለበሰው፣ አለቀ እዛው ላይ። ወይ ርቦታል አበላሁት፣ ይሄ ተቋርጧል። የማይቋረጥ እሳ የሚባለው በየጊዜው ገቢ እያስገኘ ገቢው አገልግሎት ላይ የሚውል እስካሁን እንደጠቃቀስኳቸው ነገሮች፣ ወይ ሰውየው መጽሐፍ ገዝቶ ለሚማሩ ሰዎች አንድ መማሪያ ቦታ ላይ ቢያስቀምጥ ተጠቃሚ እስከተጠቀመው ድረስ የእሱ አጅር ቀጣይ ይሆናል። ሰደቀተን ጃሪያ ነው። አው ዒልም ዩንተፈዑ ብሂ ወይም ደግሞ የሚጠቅም እውቀት ወይም ደግሞ ደግ ልጅ ኖሮት ዱዓ ቢያደርግለት ብለዋል። ዑመር ብን ኸጣብ የሆነ አትክልት አግኝተው ደስ ብሏቸው አንፈሱ ሸይእን ዒንዲ፣ እኔ ዘንድ በጣም ውድ ነገር ብዬ የማስበው ይሄ ነው፣ እንዴት ላድርግ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ሲጠይቁ ኹዚ ልአስለ ወሰቢል ሰመራ፣ ንብረቱ በአንተ እጅ ይሁንና ፍሬውን ሰደቃ አድርግ ብለውታል። ያው በሳቸው ስር ይተዳደራል፣ ይኮተኮታል፣ ይታረማል። ወጪ ካለውም ከዚያው ከሚገኘው ረይዕ ወይም ደግሞ ምርት ላይ ወጪ ይደረግለትና የቀረው ደግሞ ፊ ሰቢልላህ ይሆናል። ይሄ አሳዳሪው ደሞዝ ካስፈለገው ከዛ ላይ መውሰድ ይችላል። መገልገል ካስፈለገውም ያ የሚያስፈልገውን ያህል መገልገል ይችላል። ለምሳሌ የተምር አትክልት ቢኖር የኔ ወቅፍ ነውና እኔ አልበላም ብሎ አይከለከልም። ከላዩ ላይ መብላት ይችላል ማለት ነው። እንዲህ በዚህ መልኩ ነው። ሌላ አቡ ዳሕዳሕ የሚባል ሰሓቢ አትክልት ነበረችው። አትክልቱ ደስ ስትለው ይችንስ ለአላህ ነው መስጠት ያለብኝ ብሎ ባለቤቱን ኡመ ዳሕዳሕን ውጪ ያለና ያ ረሱላላህ ይሄ አላህ ስብሓነሁ ወተዓላ ለን ተናሉ ልብረ ሐታ ቱንፊቁ ሚማ ቱሒቡን፣ ከምትወዱት ነገር ካልለገሳችሁ ደግ ሰሪዎች አትሆኑም የሚል አያት ሰምቻለሁ። ወኢና አሐበ አምዋሊ ኢለየ ቢሩሓ፣ በጣም ወደው ደግሞ ቢሩሓ የምትባለውን አትክልት ቦታዬን ነው። ወኢነሃ ሰደቀቱን ሊላሂ ወረሱሊሂ ፈضዕሃ ሐይቱ አራከ አላህ፣ ለአላህ ለመልእክተኛው ይኸው ሰጥቻለሁኝ እርሱ ታየበት ቦታ ያስቀምጧት ሲላቸው በኺን በኺን ዛሊከ ማሉ ራቢሕ፣ እሰይ እሰይ አበጀህ ጎሽ እንደማለት ነው። አደነቁለትና ይሄ አትራፊ ገንዘብ ነው ለአኺራ ያተረፍክበት ብለው اجعلها في الأقربين አሉ። ለዘመዶችህ ወቅፍ አድርጋት አሉ። እና ሐሳን ብኑ ሳቢትን ጠርቶ ይሄ አትክልት የኔ ነው ባሻችሁ ጊዜ መጠቀም ትችላላችሁ የሚል ፍቃድ ሰጣቸው። ይሄ ወቅፍ የሚባል ነገር በእስልምና ታሪክ ዲኑን በማስፋፋት በኩል ትልቁ ሚና የተጫወተው እሱ ነው። በነገራችን ላይ ትላልቅ እስላማዊ ትምህርት ማዕከላትና ዩኒቨርሲቲዎች ተቋቁመዋል በዓለም الإስላሚ። አብዛኞቻቸው ወጪያቸው አህለል ኸይር እና የሙስሊም ሀብታሞች በሚሰጧቸው ወቅፎች ላይ ነበር። የገቢ ምንጭ የሆኑ አትክልቶችን፣ ሱቆችን፣ ህንፃዎችን ወቅፍ ያደርጋሉ። ዑለማ አልእስላም እዛ ቁጭ ብለው ዒልማቸውን ሲያቀሩ ሲአልፉ ምን ሲሉ የወጪ ጭንቀት አልነበረም። አሁን ዛሬ የምንቸገረው ወቅፍ ስለሌለ ነው።
ወቅፍ ይኖራል። ያ ወቅፍ ምንድን ነው የሚሆነው? ገቢው ለዑለማ ይሆናል። ዑለማዎች ዘና ብለው ኑሯቸውን ሳይጨነቁ ትምህርት ያስተምራሉ። የየቲሞች ወቅፍ ነበር። የመድረሳዎች ወቅፍ ነበር። የ library ዎች ወቅፍ ነበር። ራሱ library ውን ሰርተው ወቅፍ የሚያደርጉ አሉ፣ በነፃ አገልግሎት እንዲሰጥ፣ ወይ ደግሞ ኪታቦች የዛን ጊዜ ማተሚያ የለም፣ እየጻፉ ለ library ው የሚያበረክቱ አገልጋዮችን ጭምር ባሪያዎችን ይገዙና ይህንን ስራቸው ይሆናል። የሚገኘው ነገር ካለ ለዛ library ይሆናል። ኪታቦችን እየገዙ ወቅፍ ያደርጋሉ። በዚህ መልኩ ነው እንግዲህ ዲን እስላም ተጠብቆ የመጣው። ወቅፍ ትልቅ አቅም ነው። አሁን አሁን በሙስሊሙ ዓለም ላይ እያንዳንዱ ሀገር ላይ የወቅፍ ሚኒስቴር አለ፣ በሌላው የሌለ ማለት ነው። የወቅፍ ሚኒስቴር እንግዲህ ያው መሳጅዶችን የሚመራው እሱ ነው። እያንዳንዱ መሳጅድ ራሱ ወቅፍ ስላለው መድረሳዎችን የሚመራው እሱ ነው። አንዳንድ የጃሚዓዎች ከመንግስት በጀት ሳይጠይቁ በወቅፍ ሊቋቋሙና ሊኖሩ የሚችሉበት ሁኔታ አለና ወቅፍ ትልቅ ነገር ነው እንደ ታሪክ ስንመለከተው። ዋናው ነገር ግን ያው የማይሸጥ፣ የማይለወጥ፣ የማይወረስ የሆነ property ለኸይር ስራ ማዋል ማለት ነው። የግድ ለውጭ ኸይር ስራ ብቻም ላይሆን ይችላል፣ ለቤተሰቡ ሊያደርግ ይችላል። ለምሳሌ ትዳር ለፈቱ ሴት ልጆቼ ማረፊያ ይሁን ብሎ ወቅፍ የሚያደርጉ ሰዎች ነበሩ። ትዳር ከሌላቸው መጥተው እዛ ቦታ ላይ ያርፋሉ። የሚያስገኘው ገቢም ለነሱ አገልግሎት ይሰጣል። ትዳር ባገኙ ጊዜ ደግሞ ይወጣሉ፣ ሌላ ተቸጋሪ ይመጣል። የቤተሰቡ ችግር በዚህ መልኩ የሚፈታበት ሁኔታ ሁሉ አለ። ወቅፍ የሚባለው በጣም መጠነ ሰፊ ነው። እንዲህ በዚህ በአጭር ፕሮግራም ተንትና ነው የምንዘልቀው ነገር አይደለም። ባለቤቱ ወቅፍ ያደረገው ሰው ራሱ ናዚር መሆን ይችላል። ናዚር ማለት አሳዳሪ ማለት ነው። ሌላ ሰው ናዚር ሊመድብ ይችላል። ለተቋም አሳልፎ ሊሰጥ ይችላል። ለምሳሌ አሁን መጅሊስን ይመስል አውቃፎች ቢኖሩት በስሩ የሚተዳደሩ መስጅዶችን በእነዚህ አማካኝነት ማስተዳደር ይችላል። ትምህርት ተቋማትን በእነሱ አማካኝነት ማድረግ ይችላል። አህለል ኸይር ደግሞ በየጊዜው ይህን ያህል ወጪ አውጣ ተብሎ ከሚጠየቅ አንድ ጊዜ እንደማንም በተናጠልም ሆነ በጋራ ሰብሰብ ብለው የሆነ ወቅፍ ቢያቋቁሙ ጥሩ ጥሩ ገቢዎች የሚያስገኝ በዚህ መልኩ ተቋማት ይመራሉ ማለት ነው። ይሄ እስላም ካስቀመጣቸው የኢኮኖሚ system ኦች በተለይ ደግሞ ወጪ እንጂ ገቢ የሌላቸው ለማህበረሰቡ አገልግሎት ሰጪ የሆኑ ተቋማት ወጫቸው ሰውን እንዳያስቸግርና ስራቸው እንዳይቋረጥ የሚደረግበት መንገድ ነው ወቅፍ። ያው እንግዲህ እግረ መንገዱን ይችን ታክል ስለ ወቅፍ ከተናገርኩኝ ወቅፍ የማድረግ ልምዳችንና ባህላችንን ዳግም ልናድሰው ልንሰራበት ይገባል። ዲናችን ወደፊት እንዲራመድ ከተፈለገ ማለት ነው። ጀዛኩም ላሁ ኸይራን። አሰላሙ አለይኩም ወረሕመቱላህ።